ጫና አለባቸው። መስሪያ ቤታቸው ጫና አለ፣ pressure አለ። ቤት ውስጥ pressure አለ፣ ጫና አለ፣ የኑሮ ጫና አለ። ጭምቅ ጭምቅ አድርጎ ይዛቸዋል። Life ጭምቅ አድርጎ ይዛቸዋል። የክፉ ሰው ነኝ ወይ አምላክስ ፈጣሪ ስለማይወደኝ ነው። ስቃይ ያሳመራቸው ሰዎች ከወጡ በኋላ በህብረተሰቡ መካከል shine ነው የሚያደርጉት። ያበራል። አልማዝ አንድ ናቸው የሚል ነገር አነበብኩ። አሁን ከዚህ ስንወጣ አንድ ሰው ከሰል ልስጥሽ ቢል ልብስሽን እንዳይነካ ነው የምትጠነቀቂው፣ እንኳን ልትቀበዩ። አልማዝ ግን የተለየ ነገር ነው፣ ቢሰጠኝ ይቀበላሉ። እና coal ና ከሰልና አልማዝ አንድ ናቸው። እዚህ ውስጥም ያለው ካርበን ነው፣ እዚህ ውስጥም ያለው ካርበን ነው። እሱ ብቻ አይደለም፣ ይሄንን ከሰሉን ወስደሽ ወደ አልማዝነት መለወጥ ይቻላል። Coal ኡን ወደ አልማዝነት መለወጥ ይቻላል። ያ በጣም strike አደረገኝና ወደ ህይወታችን አመጣሁት፣ ወደ ሰዎች አመጣሁት። ታዲያ ለምንድን ነው ከሰሉ ከሰል ለምን ሆነ፣ አልማዙ ለምን አልማዝ ሆነ የሚለውን ጠየቅኩና አልማዝ የሚሰራበትን process አጠናሁ። አራት ነገሮች ይፈልጋል አልማዝ ለመሰራት። አንደኛ ከሰል የሚሰራው ከመሬት ስር ቅርብ ነው። ቆፈር ቆፈር አድርገሽ ታገኘዋለሽ። Diamond የሚሰራው ከምድር በታች 500 ኪሎ ሜትር ጥልቀት ላይ ነው። ከዚህ እስከ ሐረር፣ ከዚህ እስከ ጎንደር ምናምን ብለሽ ገምቺው ጥልቀቱን፣ ታች ነው የሚሰራው። አንድ በይ እዛ ታች መሆን አለበት። ሁለተኛ አልማዝ አልማዝ ለመሆን የሚሰራበት temperature 1200 ዲግሪ ሴንቲግሬድ ነው። እንግዲህ እኛን 37 ዲግሪ ሴንቲግሬድ ነው፣ room temperature 22 ዲግሪ ሴንቲግሬድ ነው። አልማዝ የሚሰራው 1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ ነው። ሶስተኛ ምን ይፈልጋል? Pressure ይፈልጋል። ከፍተኛ pressure እንዲጨምቅ መደረግ ይፈልጋል። ከዛ በዚህ ሁኔታ በዛ ጥልቀት በ1200 ዲግሪ ሴንቲግሬድ በከፍተኛ pressure ለረዥም ጊዜ መቀመጥ አለበት። አሁን ideally አንድ ከሰል አለን ውሰድ፣ አንድ ከሰል አለ። ያንን ከሰል ውሰጂና ከምድር surface በታች 500 ኪሎ ሜትር ውሰጂና አስቀምጪው ታች። ከዛ 1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ አስቀምጪው። በከፍተኛ pressure ውስጥ አስቀምጪው፣ ሞለኪውሎቹ እንዲጠጋጉ ነው። በዛ pressure ውስጥ አስቀምጪው፣ ለረዥም ጊዜ አስቀምጪው፣ diamond ይሆናል ከሰሉ። ከሰልን ካርበን ያለው ነገር ወስደው በ high pressure፣ በ high temperature፣ በከፍተኛ ቃጠሎ፣ በከፍተኛ pressure አስቀምጠው አልማዝ ያደርጉታል። ስለዚህ አሁን ወደ ህይወታችን ሳመጣው ያንን አየሁና ከዛ ግን እዛ 500 ኪሎ ሜትር በታች ነው አይደል የተሰራው፣ እንዴት ይወጣል ብለን ጠይቃለን። ጠየቅኩኝ። እዛ ከሆነ የሚሰራው ታዲያ እንዴት ነው የሚወጣው አልማዙ? እዛ ጥልቅ ነው። Volcano ይፈነዳል። Volcano ሲፈነዳ ከ magma ው ጋር አልማዙ ይወጣና surface ኡ ላይ ይፈሳል። ስለዚህ የሚወጣው በ volcano ነው። አሁን ወደ ህይወታችን አመጣሁት። ወደ ህይወት ስታመጪው እኔ ብዙ travel አደርጋለሁ። አሜሪካ state ኦች ብዙ ዞሬያለሁ፣ ካናዳ ብዙ ዞሬያለሁ፣ Europe፣ እዚህም ደግሞ ኢትዮጵያ ውስጥ ብዙ ሰዎችን የማግኘት እድል አለኝ። Counseling ም ስሰራ ብዙ ሰዎችን ለማዳመጥ እድል አለኝ። ሰዎችን ታገኝና ይነግሩሻል። ጓደኞቼ የደረሱበት ቦታ በጣም ይገርምሃል ይላሉ። ያሉበት ቦታ እንደው በኑሯቸውም በስራቸውም ትልቅ ቦታ ነው ያሉት። እኔ ደግሞ በቃ አልተሳካም እስካሁን ድረስ ይሉሻል። ምን ማለት ነው? ከጓደኞቻቸው ካሉበት 500 ኪሎ ሜትር በታች እንደሆኑ ነው የሚያስቡት። ገብቶሻል? ዝቅ ብለው እነሱ ጓደኞቻቸው በሀብት አድገው፣ በስልጣን አድገው፣ በትምህርት በተለያየ መንገድ አድገው፣ እነዚህኛዎቹ ሰዎች ግን የተለየ ኃጢአት ሳይኖርባቸው፣ ሰነፍ ሳይሆኑ፣ ክፉ ሰዎች ሳይሆኑ ራሳቸውን እኔ በማወዳደር አላምንም። እነሱ ግን ራሳቸውን አወዳድረው በቃ ይገርምሃል እዛ ታች ነው ያለሁት፣ ጓደኞቼ እዛ ናቸው ይሉሻል። አንድ criteria ሟሉ፣ ታች መሆናቸው አያውቁትም እነሱ። ሁለተኛ አሁንም ሰዎችን ሳገኝ ይሄ suffering የሚባለው ስቃይ ስቃይ አለባቸው። ለሰዎች የምንሰጠው የተሳሳተ ትምህርት መሰለሽ፣ ህይወት ቀይ ምንጣፍ ነው ብለን እነግራቸዋለን። Easy ነው፣ በቃ።
ምንም ችግር የለም፣ አበባ በአበባ ነው እንላቸዋለን። That's not true። ምድር ላይ ስቃይ አለ። በምድር ሳላችሁ መከራ አለባችሁም ተብሏል በቅዱስ ቃሉ። ዝም ብሎ philosopher ኦቹንም ካየሽን ቡዳ ራሱ life is suffering ነው የሚለው፣ ሌላ ነገር አይደለም። በቃ suffering ነው የሚለው እና ስቃይ አለ። እነዚህ ሰዎች የማገኛቸው ሰዎች ዝቅ ብያለሁ ከማለታቸው ተጨማሪ suffer ሲያደርጉ ታያቸዋለሽ። ወይ በህመም ይሰቃያሉ፣ ወይ በልጆቻቸው ይሰቃያሉ፣ በመስሪያ ቤታቸው ይሰቃያሉ። Suffering አላቸው፣ ስቃይ አላቸው። ያ 1200 ዲግሪ ሴንቲግሬድ ቃጠሎ ነው። መቼ ነው የማርፈው ይሉሻል ዶክተር፣ እኔ መቼ ነው የማርፈው ይሉሻል የልባቸውን ሲያወሩሽ። እኔ ግን እንደ ሰው እንደው እፎይ ብዬ የምኖረው መቼ ነው ብሎ ይጠይቃሉ። ለምንድነው? Suffering ውስጥ ናቸው። 1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ ናቸው። ሁለቱም criteria ሟሉ። ዝቅ ብለዋል፣ high temperature ውስጥ ናቸው። አያውቁም እነሱ ምን እየተካሄደ እንደሆነ። ከዛ ሶስተኛ ምን ይፈልጋል ብለን pressure ይፈልጋል። ውስጥ pressure አለ፣ ጫና አለ፣ የኑሮ ጫና አለ። ጭምቅ ጭምቅ አድርጎ ይዛቸዋል። Life ጭምቅ አድርጎ ይዛቸዋል። የባንክ ዕዳው አለ፣ ሌላው pressure አለ፣ ብዙ ክፍያ፣ ብዙ ነገር አለ። የእያንዳንዱ ሰው ይለያያል የሚያልፍበት መንገድ። ስለዚህ እነዚህ ሰዎች በ pressure ውስጥ የሚያልፉ ሰዎች ናቸው። አጭር ጊዜ ደግሞ አይደለም። 15 ዓመት ይኸውልህ ይላሉ፣ 20 ዓመት በዚህ ሁኔታ እና ተስፋ ቆርጠዋል። በዛ ሁኔታ ኖረው እንደሚያልፉ፣ ሌላ ነገር እንደሚመጣ እንደማይመጣ ያስባሉ። ስለዚህ ዝቅ ብለዋል። ከፍተኛ ስቃይ ውስጥ 1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ ናቸው። በኑሯቸው በጣም ጫና አለባቸው። ምን እየተደረገ እንደሆነ ግን አያውቁም። Coal የነበረው personality ወደ አልማዝነት እየተለወጠ እንደሆነ አያውቁም። ከዛ 15 ዓመት ይቀመጣል፣ 20 ዓመት በዛ ሁኔታ ይቀመጣሉ። ምን እየሆነ እንደሆነ አያውቁም። እዛ ጋ አሁን እነሱ diamond ሆነው ተሰርተዋል። ከዛ እዚችው በቃ በዚችው ኑሮ በዚችው አልፋለሁ ብለው ሲሉ ድንገት በህይወታቸው ያልተጠበቀ volcano ይፈነዳል። ቷ አድርጎ ያወጣቸዋል። ሲወጡ፣ ወደ surface ሲወጡ እነዚህ የተሰሩ ሰዎች ናቸው፣ አልማዞች ናቸው፣ ውድ ናቸው። ከዛ ከእንትን አሁን አልማዝ በዛ መንገድ ሲወጣ polishing የሚባል አለ። Polish ይደረጋል። Cutting አለ፣ ይቆረጣል እና አምሮ ደምቆ ከዛ በኋላ የምታገኘውን ቦታ እና ዋጋውን ታውቂያለሽ። ስለዚህ ከሰዎች ህይወት ጋር ሳገናኘው እነዚህ ሰዎች የሚያልፉበትን መንገድ ቢያውቁ መከራቸውን appreciate ያደርጋሉ። ስቃያቸው ከንቱ እንዳልሆነ ያውቃሉ። ፕሬዠሩ ዝም ብሎ እንዳልሆነ ያውቃሉ። Personality ያቸው እየተሰራ እንደሆነ ያውቃሉ ብዬ አሰብኩና መጣሁት። ከዛ የአልማዝን ባህሪያት አጠናሁ። አሁን የተሰራው አልማዝ መጀመሪያ ከእንትኑ ሲወጣ ዝም ብሎ ጠጠር ሊመስልሽ ይችላል። ከዛ polish ሲደረግ cutting ካለፈ በኋላ ነው ሰዎች valuation ላያውቁት ይችላሉ። እንደውም ምን እላለሁ አንዳንዴ፣ ጠጠር መስለሻቸው የጣሉሽ ሰዎች አልማዝ መሆንሽን የሚያውቁበት ጊዜ አለ። ምክንያቱም ሳይጠረግ ምናምን ጠጠር ነው የምትመስዪው። ጠጠር ማን ይፈልጋል? ድንጋይ ማን ይፈልጋል? ወስደው ይጥሉታል። ከዛ ግን አልማዝ እንደሆነ ግን በኋላ ያውቃሉ። አሁን ሰባት የ diamond ባህሪያት አሉ። እነሱን እናውራ። እነዚህ ተሰርተው የወጡ ሰዎችና በዚህ መንገድ ያለፉ ሰዎችና አልማዝ ያመሳስላቸዋል። ባህሪያቸውን እናውራ። አንደኛ አልማዝ በጣም ጠንካራ ነው። በምድር ላይ የመጨረሻ ብረት ይመስልሻል አይደለም? የመጨረሻ ጠንካራ ነገር ግን diamond ነው። በብረት አትቆርጪውም፣ በስለት አይቆረጥም፣ በምንም ነገር አይቆረጥም አልማዝ። አልማዝ የሚቆረጠው በሌላ አልማዝ ነው። እንደውም ጠንካራ ነገሮችን ለመቁረጥ አንዳንድ ቦታ diamond coated የሆነ መቁረጫ ያዘጋጃሉ እና diamond በጣም ጠንካራ ነው። እንዲህ ተሰርተው የወጡ ሰዎች አልማዝ ጠንካራ ስለሆነ ማንም ሰው መጥቶ እንደዚህ የሚቧጭራቸው አይደሉም። አልማዝን እንደዚህ ልትቧጭሪው አትችይም። ዝም ብሎ በምናምን የሚፋቅ አይደለም። ወርቅ ይፋቃል፣ አልማዝ ዝም ብሎ አይፋቅም። እና ልቁረጥህ ብትዩ አይቆረጥም። Crush ላድርግህ ብትዩ crush አይደረግም። በጣም ጠንካራ ነው። በዛ ነገር ውስጥ አልፈው፣ በ process ውስጥ አልፈው የሚወጡ ሰዎች ጠንካራ ናቸው። ውስጣቸው Personality ያቸው ጠንካራ ነው። አይደነብሩም፣ አይደነግጡም። ልጉዳቸው ብለሽ ልትቆርጫቸው ብትሞክሪ አይቆረጡም። ልቧጭረህ ቢሏቸው አይቧጨሩም። ለምንድን ነው? አልፈውበታል። እነሱ በዛ ውስጥ አልፈው ነው የወጡት። ስለዚህ በጣም ጠንካሮች ናቸው። ውስጣቸው ስብዕናቸው በጣም ጠንካራ ነው። ዝም ብሎ crush የሚደረግ አይደለም። የሆነ ነገር መጣብኝ ብለው break down የሚያደርጉ፣ አልቅሰው ምናምን ወድቀው ህይወታቸውን የሚያጠፉ አይደሉም። ብርቱ ናቸው። ውስጣቸው ጠንካራ ነው። ከውጭ ስታያት ቆንጆ ለስላሳ ትመስልሻለች፣ ግን ጠንካራ ነች። ስብዕናዋ ጠንካራ ነው። ሁለተኛው የአልማዝ ባህሪ ያስገረመኝ፣ ጠንካራ አሲድ ውሰጂና ወርቅ ላይ አፍሺበት፣ ከጥቅም ውጭ ነው የሚሆነው። ጠንካራ አሲድ ውሰጂና silver ላይ አፍሺበት፣ ከጥቅም ውጭ ነው የሚሆነው። ያንን ጠንካራ አሲድ ግን ወስደሽ diamond ላይ አፍሺበት፣ ምንም አይሆንም። ምንም። Diamond ኡ እንዲህ ጥርግ ብሎ ከላዩ ላይ፣ ማን ነው፣ አሲዱ ከላዩ ላይ ጥርግ ብሎ ይነሳና ምንም አይሆንም። Basic የሆነ ደግሞ fluid ውሰጂና አፍሺበት፣ ምንም አይሆንም። አስገራሚ ባህሪው ነው። እነዚህ በዚህ ሂደት ውስጥ ያለፉ ሰዎች አሁን እንዲያውቁ የምንፈልገው፣ አሁን እያለፉ ያሉ ሰዎች አሉ። አሁን suffer እያደረጉ ያሉ ሰዎች አሉ። ተሰርተው ሲወጡ የነገር አሲድ ተዘጋጅቶ ምናምን ይደፉብሻል። ከዛ አለቀለት ይባላል። በቃ አሁን አለቀለት ይባላል። እንደዚህም አድርገው አለቀለት ይባላል። ሰውየው ምንም አይሆንም። Diamond ነው፣ አልፎ ወጥቷል። Shake off ነው የሚያደርገው፣ ያራግፈዋል፣ እንትኑን አሲዱን ያራግፈዋል። ምንም ነገር አይሆንም። የትም ምናምን ተጠንስሶ poisonous የሆነ መርዝ የሆነ ነገር አምጥተው በስብዕናሽ ላይ ይደፉበታል። ስምሽ ላይ ፍቅር ይበልጣል እንዲህ ናት ብለው ይደፉበታል። ምንም አይሆንም። ምንም። የመሰራት ጥቅም ይሄ ነው። ሶስተኛው የ diamond ባህሪ እሳት አያቃጥለውም። ለምሳሌ አንድ ቤት ውስጥ እንትን አለ እንበል፣ ብዙ እቃዎች አሉ እና የእሳት ቃጠሎ ተነሳ። ወርቁ ጋር ሂጂ ቀልጧል፣ ብሩ ጋር ሂጂ ቀልጧል፣ ሶፋው ተቃጥሏል፣ ቲቪው ተቃጥሏል፣ ሁሉ ነገር ተቃጥሏል። ግን በአንድ box ደግሞ diamond አለ እንበል። Diamond ኡ ጋር ሂጂ ምንም አይሆንም፣ አይቃጠልም። የፈለገ እሳት ቢነሳ diamond አይቃጠልም። እነዚህ ሰዎች 500 ኪሎ ሜትር ታልፎ ዝቅ ብለው በዛ ቃጠሎ በዛ pressure endure አድርገው ተቋቁሞ የህይወት volcano ያወጣቸው ሰዎች እሳት ቢነሳባቸው፣ የተለያየ አይነት እሳት ውስጥ ብትከቻቸው፣ ይሄ natural እሳት ሳይሆን የህይወት እሳት ከዛ በኋላ ሲመጣ ስቀውበት ነው የሚያልፉት። አያቃጥላቸውም። አይ አዲስ እሳት ሰዎች ሲያስነሱ አውቀዋለሁኝ ይሄን ነው የምትይው፣ ይሄ ያቃጥለኝ ነው የምትይው እና እሳት አያቃጥላቸው። አራተኛ ባህሪ diamond ወይም አልማዝ ከፍተኛ refractive index አለው። Refractive index ማለት የተቀበለውን ብርሃን የማንጸባረቅ ችሎታ ማለት ነው። Shine የማድረግ አሁን ይሄ light ኡን ይቀበላል፣ absorb ያደርገዋል። የተለያዩ እቃዎች reflect ያደርጋሉ። መስታወት አለ። Diamond ን ግን የሚያክለው የለም። የተቀበለውን ብርሃን ያበራል። ስለዚህ diamond የሆኑ ሰዎች በመከራ ውስጥ አልፈው መከራ የኳላቸው፣ ስቃይ ያሳመራቸው ሰዎች ከወጡ በኋላ በህብረተሰቡ መካከል shine ነው የሚያደርጉት፣ ያበራሉ። ጨለማ ሆኖ ምድሪቱ ላይ እነሱ shine ሲያደርጉ ታያቸዋለሽ፣ ሲያበሩ ታያቸዋለሽ። ይሄ 15 ደቂቃ fame አይደለም፣ ብልጭ ብለው የሚጠፉ አይደሉም። They're there፣ በቃ አሉ፣ ሁል ጊዜ አሉ፣ ያበራሉ፣ influential ናቸው። ሰዎች ያዩዋቸዋል፣ ለወጣቱ ምሳሌ ይሆናሉ። አልማዝ ናቸው። ስለዚህ refractive index ኡ አራተኛ ነው። አምስተኛው ባህሪው የ dispersion power ኡ ነው። Dispersion ማለት ደግሞ የፀሐይ ብርሃን አለ። ፀሐይ ብርሃን ስታዩ ነጭ ነው፣ ግን ውስጡ የተለያዩ ቀለማት አሉ። ቢጫ፣ blue፣ purple፣ እንደዚህ ሰባት አይነት ቀለማቶች አሉት። Diamond ምንድን ነው ባህሪው የሚያደርገው? ቀለሙን ይቀበልና reflect ማድረግ ብቻ ሳይሆን ቀለሙን ወደ ሰባት፣ ብርሃኑን ወደ ሰባት ይሰነጣጥቀዋል። ሰባት አይነት light ያወጣዋል። Reflect ሲያደርገው ቀዩን፣ blue ን፣ green ኑን፣ yellow ን፣ ምኑ እንደዚህ ሰባት አድርጎ ያወጣልሻል። ስለዚህ ምን ይሰራል ማለት ነው? Rainbow ይሰራል፣ ቀስተ ዳመና ይሰራል። እና እንደዚህ የሚያምር ብርሃኑን አንጸባርቆ ከዛ ቀስተ ደመና ያወጣልሻል። Dispersion power ነው የሚባለው። አንዱን light መበታተን ይችላል ማለት ነው። እነዚህ አልማዝ ሆነው የተሰሩ ሰዎች ስታያቸው ፍቅር አግኝተሻቸው አያውሩሽ፣ ዝም ብለሽ እንደዚህ ያቸው ትጽናኛለሽ። ቀስተ ደመና መጽናናት አይደል? Comfort አይደል? ቃል ኪዳን አይደል? ዝም ብለሽ እንዲህ አይተሻቸው ትጽናኛለሽ። አጭር ምክር ከመከሩሽ፣ በጣም አጭር ምክር አይዞሽ ፍቅር ካሉሽ እንኳን ትጽናኛለሽ። እና ሰው እያያቸው ይጽናናል፣ እያያቸው ተስፋ ያገኛል፣ ቃል ኪዳን ይታየዋል፣ rainbow ይታየዋል። እና በቃ comfort ናቸው። ቤተሰብ ውስጥ comfort ናቸው። ጓደኞች መካከል comfort ናቸው። መጽናናት ነው የምታየው። ስድስተኛው የአልማዝ ባህሪ ከምንም ነገር በላይ pure ነው። Purity ያለው። አሁን የወርቅ ብዙ ውስጡ ቆሻሻዎች አሉ አይደል? Process ተደርጎ ነው። Diamond ውስጥ አለ ከተባለ ቆሻሻ ናይትሮጅን አለ። ከዛ ውጪ pure ነው። እነዚህ በመከራ ያለፉ ሰዎች፣ አልማዝ ሆነው የተሰሩ ሰዎች የቂም ቆሻሻ አታገኝባቸውም። ይቅር ያለማለት ቆሻሻ አታገኝባቸውም። የዘረኝነት ቆሻሻ አታገኝ፣ ክፋት፣ ተንኮል፣ ምቀኝነት የሚባሉ ቆሻሻዎች አታገኝባቸውም። Pure ናቸው፣ ንጹህ ናቸው። ውስጣቸው ልባቸው ንጹህ ነው። ያ ደግሞ እጅግ የከበረ ነው። ስለዚህ purity አላቸው ማለት ነው። ሰባተኛው የ diamond ባህሪ ውድ ነው፣ በጣም ውድ ነው። አልማዝ የሚሸጥበት አራት C የሚባሉ አሉ። ምን ምን መሰለሽ? ካራት ያለው አልማዝ ካራት፣ ልክ እንደ ወርቅ ካራት አለው አልማዝም። ሁለተኛ color፣ ሶስተኛ cutting የተቆረጠበት መንገድ፣ ከዛ clarity። አራት፣ በእነዚህ አራት C ዎች ይባላሉ። Diamond ውድ ነው፣ በጣም ውድ ነው። እነ ንግስት ኤልሳቤጥ፣ እነ ንግስት ቪክቶሪያ የሚያደርጉት አክሊላቸው ላይ ዘውዳቸው ላይ ያሉ diamond ኦች ቢሸጡ አንድ መርከብ ይገዛሉ። አዎ፣ ከመርከብ በጣም expensive ነው። እነሱ ጭንቅላታቸው ላይ ያለው diamond በመርከብ ይገዛል። እሱ ብቻ አይደለም፣ የተቀመጡበትን diamond ሆነሽ ከተሰራሽ በኋላ የምትቀመጭበት ቦታ እንደዛ ነው። ከፍ ያለ ቦታ ነው ማህበረሰብ ውስጥ የምትቀመጭው፣ አክሊል ላይ ነው የምትቀመጭው። Diamond ዝም ብሎ እዛ በየስርቻው ምናምን አይገኝም፣ ከፍ ይላል፣ ውድ ስለሆነ እንደዛ ነው። እነዚህ ሰዎች ውድ ናቸው። አይተሻቸው ሀብት ላይኖራቸው ይችላል። ቆንጆ መኪና አለ። አሁን እኛ በህብረተሰቡ ሰው የሚገምትበት የሚነዳው መኪና፣ ልብሱ እኮ የሚለብሰው ልብስ እኮ ዲዛይነር ነው፣ የምትቀባው ሽቶ፣ የምትይዘው ቦርሳ ነው የሚባለው። እነሱ እንደዛ ላይሆኑልሽ ይችላሉ፣ ግን ውድ ናቸው። በቃ አንድ ጊዜ ብያለሁ፣ ዝም ብሎ የሆነ ሰው መጥቶ፣ ሴት ከሆነች ዝም ብሎ ከሆነ ሀገር መጥቶ ዝም ብሎ አግብቶ ይዟት አይሄድም። አይቻልም። እንደዛ ውድ ነች በጣም፣ value ዋቸው በጣም ውድ ነው። የተሰሩ ናቸው፣ ዋጋ የከፈሉ ሰዎች ናቸው። አንድ አልማዝ በጣም በጣም ውድ የሆኑ አልማዞች አሉ። ምናልባት ከአንድ building ጋር እኩል ሊሆን ይችላል ዋጋው። እና እነዚህ ሰዎች ከወጡ በኋላ ውድ ናቸው። በ cutting አልፈዋል፣ በ polishing አልፈዋል። የከበረ ቦታ ይቀመጣሉ። For life ነው ከወጡ በኋላ። አሁን ይህ የምንለው ለምንድን ነው? ፕሮግራማችንን በተለያየ መንገድ የሚያዩ ኑሮ ጥያቄ የሚሆንባቸው ሰዎች አሉ። ምንድን ነው እሱ እየሆነ ያለው? እኔ ክፉ ሰው ነኝ ወይ? ወይ አምላክስ ፈጣሪ ስለማይወደኝ ነው ወይ? ጓደኞቼ እዛ ናቸው፣ እኔ እዚህ ነኝ። ስቃዩ ማብቂያ የለውም። Pressure ኡ በጣም ከባድ ነው። ደግሞ ብዙ ዓመት ነው፣ እንደዚሁ ሊያልፍ ነው ወይ ብለው የሚጠይቁ ሰዎች አሉ። እኛ መልሳችን ምንድን ነው? አይደለም፣ ያልፋል። በ volcano ትወጫለሽ፣ አንድ ቀን ቀን አለሽ፣ በ volcano ትወጫለሽ። በዚህ ሂደት ውስጥ ደግሞ አልማዝ ሆነሽ እየተሰራሽ ነው፣ process እየተደረግሽ ነው። በጣም የከበረ character፣ የከበረ personality እየተሰራ ነው። ስለዚህ endure አድርጉት። አቋራጭ እንደውም መንገድ አትፈልጉ። በዛ ውስጥ እለፉና አልማዝ ሆናችሁ ትወጣላችሁ። ስትወጡ ግን እጅግ በጣም ቅድም እንደተባለው ጠንካራ፣ አሲድ የማያበላሻቸው፣ እሳት የማያቃጥለው ስብዕና፣ ነገር የማያቃጥለው ስብዕና፣ ከዛ ብርሃን የሚያንጸባርቅ፣ በትውልድ መካከል influential የሆኑ ሰዎች የሚሆኑበት፣ ሲታዩ rainbow የሚወጣቸው፣ ቀስተ ዳመና የሚወጣቸው፣ ለትውልዱ comfort መጽናናት የሚሆኑ ሰዎች፣ ከዛ ደግሞ ንጹህ የሆኑ ምሳሌ የሚሆኑን፣ በተለያየ ነገር ያልተያዙ፣ ልባቸው ንጹህ የሆነ በጣም ውድ ሰዎችን እናፈራለን። Diamond ያላቸው ሀገሮች ሀብታሞች ናቸው። South Africa diamond አላት። ሀብታም ከሆነችባቸው ምክንያቶች አንዱ diamond ነው። South Africa የሆነው እንዴት መሰለሽ? አልማዝ እንዳላቸው አያውቁም ነበር። ከዛ አንድ ቀን አንድ ልጅ ሲጫወት አንድ ጠጠር አገኘ እና ለየት አለችበት። ለአባቱ አልማዝ South Africa as a whole ሳይሆን Orange County የምትባል ቦታ ላይ፣ ከዛ ለአባቱ ወስዶ ሰጠውና "Daddy፣ ይቺ ነገር ተለየችብኝ" ብሎ ሰጠው። ያ አባት ወስዶ አስመረመረው። ከዛ ሲመረመር አልማዝ ነው። ከዛ መሬቱን ሲያጠኑት ለካ መሬቱ ላይ ፈሷል፣ መጥቶ ከ volcano አምጥቶ አፍሶታል። እሱም ማውጣት ጀመሩ፣ polish ማድረግ፣ cutting ምናምን መሸጥ፣ ሀብታሞች ሆኑ። ቅድም ያልነው ለዚህ ነው። ጠጠር የሚመስሉሽ ግን አልማዝ የሆኑ ሰዎች አሉ። ስታያቸው ባለባበሳቸው impress ያላረጉሽ፣ በጣም ቆንጆ መኪና ያልያዙ፣ ጠጠር የሚመስሉ ግን አልማዝ የሆኑ ሰዎች አሉ። ያንን identify ማድረግ እኔ አሁን እንትን እለያለሁ። ሰዎችን አይቼ ምን ያህል value እንዳላቸው በደንብ እረዳለሁ። ስለዚህ South Africa አላት፣ ላይቤሪያ አላት፣ አይቮሪ ኮስት አላት። ይዋጉበት ነበር፣ blood diamond ይባል ነበር፣ ጦርነት ነበረ። እና እነዚህ ቦትስዋና አላት፣ ካናዳ አላት። በደንብ ሀብታም ከሆነችባቸው መንገዶች አንዱ ነው። Diamond አላት። አውስትራሊያ አላት፣ ብዙ diamond አላት። ራሽያ አላት፣ ብዙ diamond አላት። እና አሁን እኛ ሀገር የሆነ ቦታ አልማዝ ቢገኝ በአጭር ጊዜ ነው ታሪካችን የሚለወጠው። ምክንያቱም በጣም easy easy ነው። በቃ መጥቶ ተገልብጦ መሬቱ ላይ ፈሷል። እና በዛ ነው ሀብታም የሆኑት። ይሄ የተፈጥሮ አልማዝ ግን ባይኖረን እንኳን አሉን የከበሩ ድንጋዮች። የተሰሩ ሰዎች ግን ካሉን፣ ብዙ አሁን ባልነው process አልፈው፣ ብዙ ተምረው፣ ህይወት አስተምራቸው፣ ህይወት አሰልጥናቸው፣ በመከራ ተኩለው፣ በስቃይ ተውበው የወጡ ሰዎች ካሉን ሀብታም ነን እኛ፣ የሰው ሀብታም ነን። የፖለቲካ አመራሩ አካባቢ አልማዞች ቢኖሩን፣ ባለሀብቶቹ አካባቢ አልማዞች ቢኖሩን፣ ምሁራኖቹ አካባቢ አልማዞች ቢኖሩን፣ የተሰሩ ሰዎች ካሉን ሀገራችን መልካም ትሆናለች። ምክንያቱም personality ያቸው ትልቅ ነው፣ pure ናቸው፣ የራሳቸው የማይገባ motive የላቸውም እና የሀገር ሀብት ናቸው ማለት ነው። ችግሩን መሰለሽ diamond ኡ ሲሰራ ታች አይደለም የሚሰራው፣ ሰው አያውቅም እንዴት እየተሰራ እንደሆነ። ስቃይሽን አያውቁልሽ። ከወጣሽ በኋላ ነው የሚያዩሽ። እዛ ጋር ግን ብቻሽን ነሽ። ቃጠሎ፣ pressure ኡ፣ ረዥም ጊዜ ያ ሲሰራ ሰው አያውቀውም። ከወጣሽ በኋላ ነው የሚያውቀውና ምን ይመስላቸዋል ሰዎች? እኔም ብዙ ነገሮች ውስጥ አልፌያለሁ። ግን አሁን የሚመስላቸው ግን ዝም ብለሽ ዘንጠሽ የምትዞሪ፣ በቃ አፈር አይንካኝ የምትይ፣ ችግርን የማታውቂው፣ ረሃብን የማታውቂው፣ መከራን የማታውቂው፣ በቃ ሁሉ ነገር ተደላድሎልሽ የኖርሽ፣ ሽቶ እየተርከፈከፈልሽ የኖርሽ ያደግሽ ነው ይመስላቸው። That's not true። ያለዛ process እንዲህ አይነት ስብዕና አይመጣም። ግን አንቺ ያለፍሽበትን መንገድ የምታውቂው አንቺ ነሽ። እዛች ቦታ ነው የተሰራሽበትን ቦታ ታውቂያታለሽ። ከዛ ግን አሁን እነሱም ወገኖቻችን ያንን ሲያዩ አሃ እንዲሉ ነው። አሃ ለካ ይሄ ነው፣ ለካ እያለፍኩ ያለሁት ይሄንን ነው፣ ለካ እየተሰራሁ ነው። ዝም ብሎ ስቃይ አይደለም። ዘመኑ መርዘሙም ደግሞ ለዓመታት መሆኑ በቃ በዚሁ እጨርሳለሁ ማለት አይደለም። አንድ ቀን አለ volcano፣ timing አለው፣ የሚፈነዳበት አለ፣ መውጣበት አለ፣ shine የማረግበት አለ ብለው እንዲጽናኑ እና እንዲጸኑ ነው።